የፊልም ጥበብ የአንድን ማህበረሰብ ታሪክ፣ ባህል፣ የአኗኗር ዘይቤና እሴቶችን ሰንዶ በማስቀመጥ ሆነ በማስተዋወቅ በኩል ያለው ድርሻ የላቀ እንደሆነ ይነገራል። ከቅርብ ጊዜያት ወዲህ በሀገራችን የተለያዩ የገጠር አካባቢዎች ላይ የሚሰሩ ፊልሞች እየተበራከቱ መጥተዋል። ትኩረቱን በአንድ የሲዳማ የገጠር አካባቢ ላይ ያደረገ ዳንቺሌ የተሰኘ ፊልም በሐዋሳ የሲዳማ ባህል አዳራሽ የሲዳማ ክልል ከፍተኛ የመንግስት ኃላፊዎችና ጥሪ የተደረገላቸው አካላት በተገኙበት ተመርቋል። የፊልሙ አዘጋጅ ዘላለም ለማ የፊልሙ ጭብጥ ፍቅርን አስታኮ የሲዳማን ባህላዊ እሴቶችና አኗኗር የሚያስቃኝ ነው ብሎናል።
የሲዳማን አንድን ቤተሰብ እና ማህበራዊ ትስስሩን እንደ አንድ ግለሰብ የሚያሳይ አንዳንድ መሰረታዊ ጉዳዮች አሉት። በዋናነት ግን ጉማታ የሚባለውን ባህላዊ የግርዘት ስነ ስርዓት እንደ አንድ plot ተጠቅመነዋል ማለት ነው።
በምረቃ ስነ ስርዓቱ ላይ የተገኙት የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጃጎ አገኘው በዕለቱ ለእይታ የበቃውን ዳንቺሌን ጨምሮ በሲዳማ ቱባ ባህልና እሴቶች ላይ ያተኮሩ ፊልሞች የሲዳማን ባህልና እሴቶች በማስተዋወቅ በኩል ጉልህ ድርሻ እያበረከቱ ነው ብለዋል።
የገጠሩን ማህበረሰብ የአኗኗሩን፣ የአኗኗር ዘይቤውን በአጠቃላይ ለመግለጽ ትልቅ ፋይዳ አለው ብዬ ነው የማስበው። ከዚህ ቀደም የተሰሩትም ለምሳሌ አፊኒ የተሰኘ ፊልም አለ። የሲዳማ ሕዝብ የእርቅ ስነ ስርዓት ዙሪያ ላይ የሚያጠነጥን ፊልም አለና ያንን ፊልምም ከወሰድን በአጠቃላይ ሙሉ በሙሉ 100% በሚባል ደረጃ በገጠሪቱ አካባቢ የተሰራ በመሆኑ ከተማ ያለው የአሁኑ ትውልድ ገጠሩን sense እንዲያደርግ፣ በፊልም እንዲያየው፣ እንዲረዳው፣ እኛም ብንሆን ልጅነታችንን ትውስታ መልሰን መላልሰን ለማየት ትልቅ ጠቀሜታ አለው ብዬ እወስዳለሁና ፋይዳው ከፍ ያለ ነው።
ይህ ፊልም ተሰርቶ ለእይታ እንዲበቃ የተለያዩ አካላት ድጋፍ ያደረጉ ሲሆን በሰብአዊ ድጋፍ ስራቸው የሚታወቁት አቶ አርጋው አየለም አንዱ ናቸው። መሰል ቱባ ባህልን የሚያሳዩ ፊልሞች ማህበረሰብን በማስተማርም ሆነ በማስተዋወቅ በኩል ያላቸው ጉልበት ከፍተኛ በመሆኑ ሊበረታቱ ይገባል ይላሉ።
ባደጉ ሀገሮች ላይ ስንመለከት ፊልሙን ለማገዝ ሰዎች ይሽቀዳደማሉ። ምክንያቱም አሻራቸው ማስቀመጥ ይፈልጋሉ። እዛ ውስጥ ስማቸው ማስቀመጥ ይፈልጋሉ። ዘላለማዊ የሆነ መልእክት ነው የሚተላለፈው እና ይህንን ሰው ተረድቶ ተሻምቶ ነው እነዚህ አይነት ፊልሞችን መደገፍ ያለባቸው እና ማህበረሰቡ በጣም ሊደግፋቸው ይገባል። ይህንን ፊልም እንደዚህ አይነት ፊልሞችን ለመስራት ባለሙያዎቹ፣ በዚህ ዘርፍ ላይ ያሉ ሰዎች መሰቃየት፣ መጎሳቆል የለባቸውም ብዬ ነው አምናለሁ።
ከቅርብ ጊዜ ወዲህ በማህበረሰብ እሴቶችና ባህሎች ላይ ትኩረት አድርገው የሚሰሩ ፊልሞች እየተበራከቱ መምጣታቸው ይበል የሚያሰኝ ነው። ቀጣይነት እንዲኖረውም በመንግስትም ሆነ በሌሎች አካላት ድጋፍ ሊደረግላቸው ይገባልም ነው የተባለው።
ወንሾ አካባቢ በገጠሪቱ አካባቢ ወጣ ብለው ነው የቀረጹትና አሁን እየመጣ ያለው ተነሳሽነት ከከተማ ወጣ ማለት ይሄ ለወደፊትም ሊለመድ ይገባል፣ ተጠናክሮ መቀጠል አለበት።